ፕሮግራሙ አራዳ ቅዳሜ ነው። እኔ ኮሜዲያን ናሆም ነኝ። እንግዲህ እንደተለመደው አሪፍ ጨዋታ ይዘን መጥተናል። እጅ ከምን ካላችሁ እንግዲህ አዲስ ሸሚዝ ይኸው ታጥቦ ታጥኖ ተተኩሶ ለብሰነዋል። ብዙ ጊዜ የጥበብ ሰው ለሚለብሰው ልብስ መጨነቅ የለበትም ይላሉ አንዳንድ ብር የሌላቸው አርቲስቶች። ያው ብር አለኝ ለማለት ሳይሆን እንዲሁ አምሮብኛል ለማለት ነው አይደል? ሰሞኑን social media እያየው ነበር እና እንዲሁ ዝም ብዬ scroll ሳደርግ የተለያዩ ነገሮች ይመጡልኛል። ራፐር በዝቷል እንደ ሀገር እና እኔ ደግሞ በጣም observe ማድረግ ነው ስራዬ። እና የኢትዮጵያ የታዋቂ ታዋቂ የማስታወቂያ ሰዎች አሉ እና የእነሱ flow ን የሚተካ ራፐር ግን አልተገኘም እስካሁን በጭራሽ ማለት ነው። እና እንደ ወጣት ደግሞ እነ East Coast እና West Coast ያለውን battle ምናምን ይናፍቀኛል። እስኪ እንበልና ነው ጨዋታው። ሽመልስ በቀለና ሳምሶን ማሞ rap battle ቢያደርጉ አስባችሁታል? ሽሜ ቀጥ ብሎ መጥቶ እዚህም እዚያም ማስታወቂያ በ rap mood ማስነገር በበዛበት በዚህ ዘመን ምርጥ ራፐር ማግኘት መታደል ነው። አንድ ወደፊት አንድ ወደ ኋላ፣ ሳሚ ጉድ ፈላይ። ሳሚ ይገባለታል። Show me what you got, show me what you got baby። ይታደሉታል እንጂ አይታገሉትም። ቤት የማይመጣ ከሆነ ዝም በል በዚህ ግጥም ምን ይፈልጋሉ? አራዳ ቅዳሜ ጨዋታ ሞልቶ ይዞሉት መጥቷል። ይሄን ራፕ መቼም ሰምተውት አያውቁም። ከልጅ ሚካኤል ከቴድሮ የተሻለም ከድርጅቱ ሊል ይችላል ማለት ነው። ሞቅ እናደርጋለን። Social media የማያመጣብን ነገር የለም። ድጋሚ scroll ሳደርግ የሆኑ ልጅ ተኮሳትሮ መጣ ማለት ነው። ሁሉም ሰውን አዋቂ አድርጎታል ይሄ ቲክቶክ። እና አምስት ኢትዮጵያ ውስጥ የማያዋጡ የትምህርት ዘርፎች አለና አምስተኛ፣ አራተኛ፣ ሶስተኛ ብሎ አንደኛው ቲያትር art አለኝ ማለት ነው። እና እኔ የቲያትር ምሩቅ ነኝ። ከዛ ይሄ ነገር በጣም በጣም ያሳስባል። ሰው ቲያትርን እንደ ቀልድ ነው የሚያየው። አሁን ቀልድ ስንናገር ምናምን ቀልዱን እንደ ቀልድ አትያዙት፣ እንደ ቁም ነገር ያዙት፣ እንጀራችን ነው። ምንድነው አሁን 12ኛ ክፍል ትዝ ይለኛል ጨርሼ ቲያትርን ስመርጥ mom cook እያደረገች ነበር ቤት በቃ እያበሰለች፣ mom አታምኝም ምን እንዳደረግኩኝ። ምን ነው ሲል ቲያትር ገባው እኮ አለች። ለማየት ነው? ኧረ አይደለም ቲያትር አለ አይደል በዲግሪ ለመማር ነው ሲል እኮ ትምህርቱ ቀርቶ አለች። እዛ ትንሽ የኪነ ጥበብ ወላፈኑ ያለን ሰዎች ደግሞ እንበሳጫለን እና በቃ ውስጤ ሲፍለቀለቅ መቀነቷን ቀማሁት ምናምን አሰርኩኝ። እዚህ ላይ ድስት ነበር ወደዛ አደረግኩ። ተይ እንጂ እናት ዓለም ባብተሽ አታባቢኝ፣ አየሽ እኔ የኪነት ፍቅር አለብኝ። ቲያትር ማለት ለእኔ ሳዝን የምደሰትባት፣ ስደሰት ማዝንባት፣ እንደፈለግኩ የምሆንባት፣ ዱቄት ሁሉንም የምቀባባባት ናት ስል የአንተ ቲያትር ዱቄት የምትቀባባት ቲክቶክ ናት ወይስ ምንድን ናት? ማንም ከቁም ነገር አይወስድም። እና በጣም ነው የተጸየፈችኝ ማለት ነው። ምግብ ምናምን በስር ነው የምትሰጠኝ። በቃ የታመምኩ አስመሰለችው። በርበሬ ሄዳ በእጇ እንዲያርጋ መኝታ ክፍሌ ላይ X አደረገች ማንም እንዳይገባበት። ከዛ ቤቱ ላይ ትልቅ sticker ለጠፈች። ይሄን ጉድ እኔ አላይም፣ አልሰማም፣ አልናገርም የሚል በቃ ከኔ ጋር ያላትን ነገር completely ያቆመች ማለት ነውና ጎረቤት ደግሞ competition አለ። የኔ ልጅ እንትን ደረሰው፣ የኔ ልጅ እንትን ደረሰው። ደወሉላት ጓደኛ፣ እኔ የምልሽ የናሆም እናት ልጅሽ ምን ደረሰው? በጣም እንዳቃጠልኳት የገባኝ ፖለቲካ ሳይንስ አለቻት ማለት ነው። አይ ፖለቲካውንማ ሳይማሩም ይዞት የለ እንዴ ምን አለ ደህና ነገር ቢመርጥ አሉ እሳቸው። እዛ ቀን ቀንን ተካ እኔ ዩኒቨርሲቲ ገባው ምናምን በወሩ stand up እየሰራው ቲቪ ላይ ታየው ማለት ነው። ሴትዮ አይቶ አለመኑም ማለት ነው። እንዴ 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 እኔ የምልሽ የናሆም እናት እንዴ ፖለቲካ ሳይንስ ነው የሚማሩ አላልሽም እንዴ? ይኸው እየቀለደ አየነው እኮ። አዎ apparent ወጥቶ እኮ ነው አለ። ከዛ አለ የሰፈሩ ሰው ምናምን ገባው። አይ ይሄን ልጅ አግልላው ነበር ማለት ነው። ቲያትር ስለተማረ ስላገለለችው ልትቀጣ ይገባታል፣ እኛም እናግልላት አሉ። እድር ላይ ተሰብስቦ ልክ mother ስትገባ የሰፈሩ እናቶች ሰብስበው ማደባበስ ይቅር ማደባበስ ይቅር ማግለል ነው አደጋ ብርቅዬ ፖለቲካ ሳይንስ ኮሜዲ ሆኗል ለካ ኮሜዲ ሆኗል ለካ። Mother በጣም የዋዛ አይደለችም እና ነጠላውን አስተካክላ ክፉ ደግ ያየን ነንና ጎረቤት ነንና ጎረቤት አንድ እኮ መስሎኝ ነው ፖለቲካና ተውኔት፣ ፖለቲካና ተውኔት ብርቄ ያዥ እነሱ ማደባበስ ይቅር ማደባበስ ይቅር ተስማሙብን። Mother ኦ ኦ እዛ በቃ አመነች ጥፋቷን ምናምን አላደል ቀድሞ ነገር mother ይሄን ሀሳቤን በነፃነት ብትቀበል ኖሮ ይሄ ሁሉ ችግር ውስጥ አትገባም። ሀሳብን በነፃነት መግለጽ በጣም ከባድ ነው ከኑሮ ቀጥሎ። እና አስታውሳለሁ mother ና father ቁጭ ብሎ በሚያወሩ ሰዓት ህፃን ሆኜ ድንገት ጣልቃ ስገባ father የሚያስገባልኝ ቡጢ፣ ዛሬ ትምህርት ዝም በል ጥልቅ አይደለም ሂድ ከዚህ ከየት ያመጣኸው ባህሪ ነው ምናምን በቃ ህፃን ስትሆኑ አለ ብስጭት ትላላችሁ፣ እር ብላችሁ ትወጣላችሁ፣ ቀጥታ ሽንት ቤት ትገባላችሁ፣ በሩን በኃይል። Father ቀይ ቢጃማ ለብሶ ስፓርታዎችን ነው ይመስለኝ ክው ብሎ ያያል ማለት ነው። እኔ ፈዝዣለሁ።
This is
የበየነ ቤት ወስፋታም ገና ከመሬት ካሳትወጣ ብናል። ማንም ሰው ሀሳቡን በነፃነት ገልጾ ያደገ የለም። ስለዚህ እንደ ሀገር ሀሳብን በነፃነት የምንገልጸው ሽንት ቤት ውስጥ ነው ማለት ነው። እና ዩኒቨርሲቲ ገባሁ እንደዚህ አድጌ። ከዛ ዩኒቨርሲቲ ሽንት ቤት አያድርስ ነው። በጣም በቃ አለ አይደል ይሄ review የሚያስፈልገው ሽንት ቤት ነው። እንደነ ኤላ review ምናምን በቃ ሽንት ቤት review። ዛሬ የምናየው የዩኒቨርሲቲ ሽንት ቤትን ሲሆን መገኛቸው በመላው የመንግስት ዩኒቨርሲቲ ውስጥ ይገኛል። Portion ኣቸው ለብዙ ሰው የሚበቃ ሲሆን ካጣደፉትም ከጎኑ ያለ ሻወር ቤትን መጠቀም ይችላሉ። ገና ስትገቡ በር የሌለው ሽንት ቤት ላይ በፈገግታ ቁጭ ብሎ የሚጠቀም ሰው ይቀበላቸዋል ይላል። የዩኒቨርሲቲ ሽንት ቤትን ለየት የሚያደርገው አንድ ሲጥሉ አንጥሮ የሚመልስ ቴክኖሎጂ የተገጠመለት ስለሆነ left right squat እየሰራችሁ እንድትጠቀሙ ያደርጋል ይላል። ሽንት ቤት review ይላል። አንድ ለግቢ ሽንት ቤት ይጨነቃል። የዚህን ሁሉ የሽንት ቤት መሰናክል አልፈን ከዛ የ dorm ብዙ ጨዋታዎች አሉ። ከ25 እስከ 30 ያለው ሲደርስ ሰቆቃ ነው። እንዳልኳችሁ እኔ ቲያትር ነው የተማርኩት። ሁሉን ነገር በ documentary መልክ ነው የምረዳው ማለት ነው። ልክ ያቺ ቀን ስትደርስ soundtrack ይመጣልኛል። ተማሪ እንዳለ የ dorm ኡ ሰው ገንዘብ ከኪሱ አጥቷል። እንግዲህ dorm 401 ጨለማ ደመና ወርዶበታል። Locker ውስጥ የሚላስ የሚቀመስ ነገር የለም። ተማሪ ሁሉ ርቦታል። በእንቅርት ላይ ጆሮ ደግፍ እንዲሉ ቁርስ ያመለጠው ናሆም እናቱ ጋር ደውሎ ያለቅሳል። እኔ ነኝ hello ማምና ወየ ናሆም ሲል በቃ የኔን እየራበኝ ነው ሲል እባክህ ደሞዝ እኔ ጋርም አልገባም ወይ ምናምን ለቅሶ ነው። Dorm ውስጥ ስፖርት የሚወደው ሌላኛው ጉብል በግራ በኩል የበሶ ባዶ ዕቃውን ይዞ ያለቃቅሳል። ኤፍሬም የማነ በጣም ያሳዝናል። እርቦናል፣ ቸግሮናል። እኔና ደጀኔ አጥተናል። በሶ እንኳን ቸግሮናል። አሁን የሚያሰኘን ነገር vamos በሶ፣ vamos በሶ፣ በሶ ወደፊት፣ በሶ ወደፊት ማለት ብቻ ነው። የ dorm ኡ ሰቆቃ ከ30 ተሻግሮ እስከ አምስተኛው ቀን ይዘልቃል። እስከ ሳምንት ቸር እንሰንብት። ኮሜዲያንና የጁኒየር ነበርኩኝ። አራዳ ቅዳሜ ከተለያዩ ፕሮግራሞች ጋር ይቀጥላል። ይመቻል።